ሰላም ሰላም፣ የቲክቶክ ቤተሰቦች፣ የሩታና የአብርሽ ደጋፊዎች፣ በሩታና በአብርሽ ምክንያት ማለት ነው ስደት ላይ ያላችሁ እህቶች ራሳችሁን ተጠንቀቁ። ልጅቷ ሞታለች በሩታና በአብርሽ ምክንያት። ወይኔ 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 ስደት ላይ ሰው
ትናንትና በአብርሽና በሩታ እንዲሁም በዳኒ የተፈጠረውን ጉዳይ አይተው የመዳም ቅመሞች በራሳቸው ላይ እርምጃ እየወሰዱና ሕይወቷም ያለፈ አንዲት እህት እንዳለች ጓደኛዋ እያለቀሰች በይፋ ተናግራለች ማለት ነው። ዳኒ የብዙ እህቶቻችንን ሕይወት እየቀጠፈ ይገኛል። የአብርሽና የሩታን ሕይወት ብቻ ሳይሆን እያመሰቃቀለ ያለው በስደት ዓለም ላይ ሕይወታቸውን፣ ራሳቸውን፣ ቤተሰቦቻቸውን ሊቀይሩ የሄዱ የመዳም ቅመሞችንም ሕይወት እያመሰቃቀለ ይገኛል። ይህን ደግሞ ሁሉም ሰው ተረባርቦ ይህን ጉዳይ ማስቆም አለበት። ዳኒም ለሕግ መቅረብ አለበት ብዬ አስባለሁ። እንግዲህ ይቺ እህታችን እጅግ በጣም የሩታ አድናቂና ደጋፊ ነች። ሩታን በጣም ነው የምትወዳት። በትናንትናው ዕለት በቢጃማ በባዶ እግሯና ሞባይሏን እንኳን ሳትይዝ አብርሽ ባየው ነገር ተበሳጭቶ ከቤት እንዳባረራት አይታችኋል። እሷም ይሄንን ስታይ ለራሷ ምንም ሳትሰስት ሩታ እያለቀሰች፣ ሩታ ከቤት እየተባረረች በሚል እንግዲህ እርምጃ ወስዳለች ማለት ነው። በጣም ነው የሚያሳዝነው እውነት ለመናገር። መቼም እየቀለደች ጓደኛ ተብዬዋ ይሄንን መረጃ ታወጣለች ብዬ አላስብም። እንደሰማችሁት ነው መግቢያ ላይ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ እኔ ዛሬ አንድ ሀሳብ አለኝ። ከዚህ የበለጠ የብዙ እህቶቻችን ህይወት ሳይጠፋ፣ ብዙ እህቶቻችን ህይወታቸው ምስቅልቅል ሳይል፣ እንዲሁም ደግሞ ሩታና አብርሽ የከፋ ነገር እንዳይገጥማቸው ሁላችንም ተባብረን ዳኒን ለህግ ማቅረብ አለብን ብዬ አስባለሁ። ጠበቃም ቀጥረንም ቢሆን ምንም ብለን ቢሆን ለህግ ማቆም አለብን። ይሄ ልጅ እንግዲህ የሩታን ህይወት ማመሰቃቀሉ ሳያንሰው በስደት ዓለም ላይ ያሉ እህቶቻችን በእሱ ምክንያት፣ እሱ ባጠፋው ጥፋት ሩታ አለቀሰች፣ ሩታና አብርሽ ተለያዩ፣ ከቤት አስወጣት በሚል እህቶቻችን እራሳቸው ላይ እርምጃ እየወሰዱ ይገኛል ማለት ነው። ይሄን ደግሞ ኃላፊነቱን ሊወስድ የሚገባው፣ የመጀመሪያ ተጠያቂ ሊሆን የሚገባው ዳኒ ነው ብዬ አስባለሁኝ። Guys፣ እኔ በጣም ነው የምትገርሙኝ እውነት ለመናገር። እኔ ትናንትም ከዛም በፊትም ነግሬያቸዋለሁኝ። እነሱ ስራ እየሰሩ ነው። እነሱ የራሳቸውን ቢዝነስ እየሰሩ ነው። አንቺ ሩታ ለቀሰች፣ አብርሽ እና ሩታ ተጣሉ፣ ዳኒ በመካከላቸው ገባ ብላችሁ በራሳችሁ ላይ እርምጃ የምትወስዱ፣ ህይወትን እስከ ማጥፋት የምትደርሱ ሰዎች እውነት ጤነኛ ናችሁ ወይ? ሩታ ከነመፈጠርሽ ታቅሻለች ወይ? እንደዛ እየየ እያላችሁ፣ ኧረ ስንት አይነት ፍጡር አለ፣ ስንት አይነት ፍጡር አለ። መውደድ ማድነቅ ያለ ነው። ድንበር አለፋችሁ በጣም። አንድ አንድ ነገር ብትሆኝ፣ ታመሽ ሆስፒታል ብትገቢ የት ናት ወይም ሆስፒታል ገብታለች በእኔ ምክንያት ብላ ዞራ አታይሽም። እነሱ የራሳቸውን ቢዝነስ ነው እየሰሩ ያሉት። ለምንድን ነው በዚህ ደረጃ ራሳችሁ ላይ እርምጃ የምትወስዱት? ራሳችሁን በስደት ሀገር ላይ የምታጨናንቁት ብሎም ደግሞ ራስን እስከ መሰዋት የምታደርጉት ለምንድን ነው? ቤተሰብ የላችሁ? አሁን ከቤተሰቦችሽ አንድ ነገር ቢፈጠር አይደለም መለያየት ሞት ቢመጣ ራሱ በራስሽ ላይ እርምጃ አትወስጅም። ከቤተሰቦችሽ የሆነ አካል ቢሞት ራሴን ላጥፋ ወንድሜ እህቴ ስለሞተች አትይም። ተለያዩ እንጂ አልሞቱም። እነዚህ ልጆች ከቤት አባረራት እንጂ ከዱንያ ላይ አላጠፋትም። ያ ደግሞ ድራማ ነው። አውቀው ሆን ብለው የሚታይላቸውን ነው እየሰሩ ያሉት። አታዩም እንዴ? በፊት ላይ ያለ view እና አሁን ላይ እዩ። 300,000 ምናምን ነው የሚታይላቸው፣ 200 ምናምን ሺ። በቃ ቢዝነስ ነው እየሰሩ ያሉት። ልጅቱን ደግሞ እያራከሷት ነው። ለራሷ ክብር አልሰጠችም። ለራሷ ክብር ያልሰጠች ሴት እናንተ በዚህ ደረጃ መስዋዕት እስከ መሆን የምትደርሱት ለምንድን ነው እንዴ? በየትኛው እንትን ነው አበባ ይዞ ምናምን ባለትዳር የሆነች ሴት ቤት ውስጥ የሚገባው ዳኒ ማለት ነው? አስባችሁታል እንዴ? በጣም ህፃን ልጅ የ4 ዓመት የ5 ዓመት ህፃን ልጅ ይሄንን ነገር ማወቅ ይችላል። ድራማ ነው ምንድን ነው ብሎ ማለት ነው። እናንተ ግን በጣም ነው የምታሳዝኑት። በዚህ ልክ እስከ መድረስ ሁላችንም የተሰራው ነገር አበሳጭቶናል፣ አናዶናል። ለስራ እንደሆነ ገብቶናል። ግን ምንም የማታውቁ ብዙ ሰዎች አላችሁ። በጣም የማታውቁ፣ መለየት እንዴት ማገናዘብ ያቅታችኋል? ለድራማ እንደዚህ ትሆናላችሁ። እነሱ ብር አስበልጠው ከተመልካችም ከክብራቸውም ከሁሉም ብር በልጦባቸዋል፣ ዶላር በልጦባቸዋል። አብርሽ ስህተተኛ ነው በትናንትናው ሰዓት እንዴ! በዛ ልክ ልጅቱን ማባረር የለበትም። እሷ ምንም የምታውቀው ታሪክ የለም። መጣ፣ ከፈተችለት፣ ገባ። ከገባም በኋላ ብዙ ተጨቃጭቀዋል፣ ውጣልኝ እያለችው እንዴ! ምንድን ነው? ምን አስባችሁ ነው? ምን አስባችሁ ነው በራሳችሁ ላይ እርምጃ የምትወስዱት? በራሳችሁ ላይ ይሄን ሁሉ ችግር የምትፈጥሩት? አንቺ አንድ ነገር ብትሆኚ ዞሮ የሚያይሽ አለ? ዞሮ የሚያይሽ የለም። አንድ ነገር ብትሆኚ እስኪ አስክሬን መላኪያ ለእኛ መስዋዕት የሆነች ልጅ ናትና አስክሬን መላኪያ ብር አሰባስቡላት ብሎ በቻናሉ እንኳን ቪዲዮ አይሰራላችሁም። እናንተ የምትነፋረቁና ህይወታችሁን መስዋዕት የምታደርጉ ሴቶች ማለት ነው። ኧረ shame ነው። በደንብ እየቆጠሩባችሁ ነው። እናንተ በቃ ቪዲዮ መመልከት ነው፣ like ማድረግ ነው። ከዛ ውጪ ዘና just ፈታ እያላችሁ ማየት ነው እንጂ ያያችሁትን ሁሉ አትመኑ። እንደነገርኳችሁ ነው። ዳኒና ሩታ ምንም አይነት ግንኙነት የላቸውም። ሲጀመር ለስራ ተነጋግረው ነው የመጣው እነሱ ጋር የተቀላቀለው። ዳኒ በ prank መስራት ይታወቃል ከበፊት ጀምሮ። ምን ሆናችሁ ነው እንዴ? አስቡ፣ አይምሯችሁን ፈታ አድርጉት እስኪ ቡለኑን ጠበቅ አድርጉት ማለት ፈታ አድርጉት አልኩኝ እና በጣም ነው የሚገርመው እውነት ይቺ ልጅ በእነሱ ምክንያት ህይወቷን አጥፍታ ከሆነ በጣም ያሳዝናል። ያው መግቢያ ላይ ሰምታችኋታል። ጓደኛዬ በእነሱ የተነሳ ህይወቷ አለፈ ብላለች ማለት ነው። ምን ያክል እንዴ ሰው አይደለም ሚዲያ ላይ ለምታውቂው ለቤተሰብ እንኳን በዚህ ደረጃ ዋጋ አይሰጥም በዚህ ዘመን ላይ ማለት ነው። አንዳንድ ጊዜ በጣም ነው የምትገርሙኝ እናንተ ሰዎች፣ በጣም ነው የምታሳዝኑኝ። እነሱ ለእናንተ ክብር ቢኖራቸው የሚወዱን የሚያከብሩን ለእኛ በጣም የሚጨነቁ ቤተሰቦች አሉን። እነሱን የሚያስከፋ ቪዲዮ አንሰራ የሚል ነበረ። ሲጀመር ሚስቱን የልጆቹ እናት ትሆናለች፣ የወደፊት የህይወት አጋሪ ትሆናለች ያላትን ሴት በዚህ ልክ እንድትጠላ እያደረገ ያለው እሱ ነው። ይሄ ሲጀመር እኔ እንደሚያፈቅራት ሁላ እጠራጠራለሁ። ምክንያቱም አንድ የሚወድሽ ወንድ የሚያፈቅርሽ ወንድ በዚህ ልክ ወርዳ እንድትሰራ አያደርጋትም። እሷም ደግሞ ሁሉን ነገር እሺ እሺ የምትለው ነገር አላት። ራሷን የምታስከብረው ራሷ ነች። ራሷን ዝቅ የምታደርገው ራሷ ነች። ስለዚህ ሕፃን ልጅ አይደለችም። ውሳኔው እጇ ላይ ነው። እንዴ እንዲህ ሆኖ የመጣ ዶላር ጥንቅር ብሎ ይቅር። እውነት ለመናገር በአፍንጫ ይውጣ እንደዚህ አይነት ነገር ማለት ነው። በጣም ያስጠላል። እውነት እንኳን ቢሆን ኖሮ ማቆም ነበረባቸው። አንድ ቪዲዮ ከሰሩ በኋላ አቁመው በውስጥ መነጋገር ይችሉ ነበረ፣ በውስጥ መፍታት ይችሉ ነበር። ይሄንን ውርደት አደባባይ ላይ አምጥቶ view ስለሚያስገኝ፣ subscribe ስለሚያስገኝ እሷን ማስከፋት፣ የእሷን ቅስም መስበር፣ እሷን ማስለቀስ፣ ሌሎች ሰዎች እንዲያድጉ ተብሎ በዚህ ልክ እሷን ማራከስ ተገቢ ነው ብዬ አላስብም። እዚህ ጋራ እነ ዳኒ እነ ጽጌ subscribe ኣቸው እያደገ view እየታየላቸው ነው። እሷ ግን ስሟ እየጠፋ ነው። አይደብርም እንደ የእሷን ስም አጥፍቶ፣ የእሷን ቅስም ሰብሮ፣ የእሷን እንባ አፍስሶ የሚገኝ ዶላር እና subscribe ባናቱ ይተከል። አንድ ከሚያፈቅር ከሚፋቀሩ ሰዎች ይሄ አይጠበቅም። አብርሃም ደግሞ ለሚፈጠረው ነገር ራስህን አዘጋጅተህ በመነጋገር፣ በመመካከር፣ በመወያየት ችግሮችን መፍታት ነው እንጂ ውጪ ብለህ ማባረር ተገቢ ነው ብዬ አላስብም። እና ይቺ ልጅ ላንተ ብላ ቤተሰቦቿን ጥላ ሀገሯን ጥላ ነው አንተን ተከትላ የመጣችው። ግንዛቤ ውስጥ ማስገባት አለብህ። ለማንኛውም እያደረጋችሁት ያለው ነገር በጣም ይደብራል። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ like አድርጉ።